ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን ደግሞ እጅግ አድርገን እናመሰግነዋለን። እውነት ነው፣ ይህ ያለንበት ወቅት፣ ይህ ያለንበት ጊዜ በመላው ዓለም ብዙ የሚያስጨንቅ፣ የሚያውክ፣ የሚያስደነግጥ የሞትን እንደዚሁም የመክሰርን በጣም ከባድ ከባድ የሆኑ ዜናዎችን የምንሰማበት ዘመን ነው ያለነው። ነገር ግን የእግዚአብሔር ምሕረት ስለበዛልን እናንተም እኛንም ስላበዛልን ስለ እግዚአብሔር ምሕረት በእውነት እጅግ አድርገን ልናመሰግነው ይገባናል። እግዚአብሔር ስለሚያደርግልን ምሕረት በእውነት ደስ ሊለን ይገባል አይደለም?
በጣም ደስ ሊለን ይገባል። ምክንያቱም ከሱ ምሕረት የተነሳ ነው ዛሬ ላይ ደርሰን እንደ ልባችን ይህንን ዝግጅት እንኳን ወደ ህዝቡ ማቅረብ የቻልነው። እግዚአብሔር ባይረዳን ስንወጣ ስንገባ ያለው አስፈሪ ሁኔታ ትንፋሻችንን መንገዳችንን ሁሉ የተቆጣጠረውን አምላካችንን ስላበዛልን ምሕረት ከክፉ ስለጠበቀን ይህን ዝግጅት እንኳን ለማቅረብ አቅም ጉልበት ስለሆነን እግዚአብሔርን በጣም ልናመሰግነው ይገባናል። እንግዲህ ይህ ወቅት የአምላካችንን ታላቅነቱ የበላይነቱና ሁሉን ቻይነቱን መላው ዓለም ያረጋገጠበትና የመሰከረበት ጊዜ ነው። የዛሬው መሰናዷችንን ቃሉን በመዘመር እንጀምራለን። የጊዜውም ቃል የሚገኘው ኢሳይያስ ምዕራፍ 40 ከቁጥር 12 እስከ 15 ላይ ያለው ይሆናል። ቃሉ እንደዚህ ነው የሚለው፦ ውሆችን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔር መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል ይላል። ይህንን ተወዳዳሪ የሌለውን አምላክ በሚቀጥለው ዝማሬ አብራችሁ እንድታመልኩት እንጋብዛችኋለን።
በነገራችን ላይ ይህንን መዝሙር ዛሬ የመረጥንበት ትልቁ ምክንያት ቅድም እንዳልሽው ይህ ጊዜ ይህ ዘመን አሁን ያለንበት ወቅት በጣም የእግዚአብሔር የበላይነት የታወጀበት፣ ሰው በምንም በሚያስመካ ነገሩ ሊመካ እንደማይችል የተረጋገጠበት ዘመን ላይ ነን ያለነው።
እውነት ነው።
ሰው ሁሉ ፊቱን ወደ እግዚአብሔር ያነሳበት ይሄ አምላክ እንግዲህ አሁን ባነበብሽልን በዚህ በነብዩ በተናገረው በኢሳይያስ 40 ላይ በቃ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ፣ ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝር የለካ ይላል። ይሄ ከሰው አእምሮ በላይ የሆነ አምላክ እንደምናመልክ የተረጋገጠበት ዓመት ጊዜ እንደሆነ ነው የምናስበው።
እግዚአብሔር ይመስገን። እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል። ስለዚህ እግዚአብሔር የበላይነቱን የገባው ሰው ብቻ ነው እግዚአብሔር የበላይ ነው የሚለው።
አሜን
ሁሉ ሰው አይገለጥለትም። እግዚአብሔር ይመስገን ይህን ተወዳዳሪ የሌለውን አምላክ ለማምለክ እድል ስላገኘ
እግዚአብሔር ይመስገን። ስለዚህ ሁላችሁ በያላችሁበት የዚህን ተወዳዳሪ የሌለውን አምላክ አብራችሁ እንድታመልኩ እንጋብዛችኋለን።
የለህም ተወዳዳሪ እያለ ሁሉም ሲያዜምልህ፣ እኔም ጀመርኩኝ ምርምር ምርምር እንዳለ ብዬ ካንተ ጋር የሚወዳደር ግን አጣው ፈልጌ ፈላልጌ ወጥቼ ወርጄ ሩቅ ሄጄ አጣሁኝ ፈልጌ ፈላልጌ መርምሬ ተመራምሬ አጣሁኝ ፈልጌ ፈላልጌ። ስለዚህ ጀመርኩኝ ዝማሬ ዝማሬ እንዲህ ብዬ፣ የለህም ተወዳዳሪ፣ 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 የለህም ተወዳዳሪ። ጌታ ጌታ ነህ የጌቶች ጌታ፣ ኃያል ኃያል ነህ የኃያላን ኃያል፣ አምላክ አምላክ ነህ የአማልክት አምላክ፣ ንጉስ።
ንጉስ። ጌታ ጌታ ነው የጌቶች ጌታ፣ ኃያል ኃያል ነው የኃያላን ኃያል፣ አምላክ አምላክ ነው የአማልክት አምላክ፣ ንጉስ ንጉስ ነው የነገስታት ንጉስ። የፈለገውን ይወዳል ይጠላል፣ በፈለገው ላይ ይከፍታል ይዘጋል። ማን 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 ይናገረዋል? ማን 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 ይቃወመዋል? የፈለገውን ያድናል ይገላል፣ በፈለገው ላይ ይፈርዳል ያጸድቃል። ማን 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 ይናገረዋል? ማን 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 ይቃወመዋል? ጌታ ጌታ ነው የጌቶች ጌታ፣ ኃያል ኃያል የኃያላን ኃያል፣ አምላክ አምላክ ነው የአማልክት አምላክ፣ ንጉስ ንጉስ ነው የነገስታት ንጉስ። ጌታ ጌታ ነው የጌቶች ጌታ፣ ኃያል ኃያል የኃያላን ኃያል፣ አምላክ አምላክ ነው የአማልክት አምላክ፣ ንጉስ ንጉስ ነው የነገስታት ንጉስ። መዘነ ሰፈረ ለካ፣ መዘነ ሰፈረ ለካ፣ የተለየ ነው የእርሱ መለኪያ። እፍኙ ውቅያኖስን፣ ስንዝሩ ሰማያትን፣ ሚዛኑ ተራሮችን ለካው የምድርን አፈርን። መዘነ ሰፈረ ለካ፣ መዘነ ሰፈረ ለካ፣ የተለየ ነው የእርሱ መለኪያ። እፍኙ ውቅያኖስን፣ ስንዝሩ ሰማያትን፣ ሚዛኑ ተራሮችን ለካ የምድርን አፈርን። የምድር ሕዝቦች ሁሉ ሁሉም ቢሰበሰቡ እግዚአብሔር ጋር ደርሰው ቢከማቹ ማንም ባይችል ሊቆጥራቸው የውሃ ጠብታ ናቸው፣ እንደ ትቢያዎች ናቸው። የምድር ሕዝቦች ሁሉ ሁሉም ቢሰበሰቡ እግዚአብሔር ጋር ደርሰው ቢከማቹ ማንም ባይችል ሊቆጥራቸው የውሃ ጠብታ ናቸው፣ እንደ ትቢያዎች ናቸው። ጌታ ጌታ ነው የጌቶች ጌታ፣ ኃያል ኃያል ነው የኃያላን ኃያል፣ አምላክ አምላክ ነው የአማልክት አምላክ፣ ንጉስ ንጉስ ነው የነገስታት ንጉስ። ጌታ ጌታ ነው የጌቶች ጌታ፣ ኃያል ኃያል ነው የኃያላን ኃያል፣ አምላክ አምላክ ነው የአማልክት አምላክ፣ ንጉስ ንጉስ ነው የነገስታት ንጉስ። የለውም ተወዳዳሪ እያለ ሁሉም ሲያዜምለት፣ እኔ ግን ጀመርኩ ምርምር ምርምር እያለው ብዬ ከእርሱ ጋር የሚወዳደር ግን አጣው ፈልጌ ፈላልጌ ወጥቼ ወርጄ ሩቅ ሄጄ አጣሁኝ ፈልጌ ፈላልጌ መርምሬ ተመራምሬ አጣሁኝ ፈልጌ ፈላልጌ። ስለዚህ ጀመርኩኝ ዝማሬ ዝማሬ እንዲህ ብዬ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ። የታለ ተወዳዳሪ? የታለ ተወዳዳሪ? አይኖርም ተወዳዳሪ፣ አይኖርም ተወዳዳሪ። የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ። የታለ ተወዳዳሪ? የታለ ተወዳዳሪ? አይኖርም ተወዳዳሪ፣ አይኖርም ተወዳዳሪ።
ስለነበረን የዝማሬ ጊዜ እግዚአብሔር እናመሰግናለን። እውነት ነው፣ የምናመልከው አምላካችን ተወዳዳሪ የሌለው አምላክ ነው። ለዚህ ነው ዛሬም በእውነት በእምነት እያመለክ ነው። ከዚህም ከከበበን ነገር ያስጥለናል ብለን የምናምነው አምላካችን ለዚህ ነው።
እግዚአብሔር እናመሰግናለን። እንግዲህ በዚህ አሁን ባለንበት ወቅት ጋራ አያይዘን ነው የዛሬውንም ዝግጅታችን ይዘን የቀረብነው።
ልክ ነው።
መቼስ በዚህ ሰሞን በጣም ሰው ሁሉ እየገመተ ሰው ሁሉ እያሰበ ካለው ነገር አንዱ የዓለም ፍጻሜ ደርሷል እያለ ነው ሰው።
ይላል ሰው ሁሉ
እና ብዙ ሰዎች ራሳቸውን ለማዘጋጀት ራሳቸውን እንደው ያበላሹትን ነገር ለማስተካከል ከተጣሉት ጋር ለመታረቅ በእንደዚህ አይነት ብቻ ይሄ ኮሮና ቫይረሱ ይሄንን
ለማስተካከል ሰውን እያነቃበት ያለ ነገር አለ።
እያነቃበት ያለ ነገር ነው።
አዎ
በእርግጥ የእግዚአብሔር ቃል ኮሮና ቫይረስ ስለመጣ ሳይሆን የዓለምን መጨረሻ እንድናስብ ሁል ጊዜ ኢየሱስ እንደሚመጣ የዓለም ፍጻሜ እንደሆነ እንደሚያስብ ሰው እንድንኖር፣ እንደውም ካስታወሽ ከዚህ በፊትም በዚህ ፕሮግራማችን ላይ ብለነዋል። እኛ ሁል ቀን ስንኖር እንደ እንግዳ መኖር አለብን። እንግዳ ቤቴ ነው ብሎ አይዝናናም።
ልክ ነው።
እንግዳ ሁል ቀን ተዘጋጅቶ ነው ነገ ተነስቶ እንደሚሄድ ሰው። ስለዚህ አዎ አዎ
ቤቱ እንዳልሆነ ስለሚያውቅ ሰው ቤት ስለሆነ እንደሚሄድ እያሰበ ነው እንግዳ የሚኖረው።
እውነት ነው። እና እኛ ግን አሁን የምድር ላይ ኑሯችን የእንግድነት አይመስልም።
አይመስልም።
በጣም ስር የሰደደ በጣም ተዋደን ተጣብቀንባት ነው የምንኖረው።
ተጣብቀንበታል።
እንግዲህ እግዚአብሔር በዚህ ሕመም በዚህ ወረርሽኝ አማካኝነት ንቃትን እየፈጠረ ነው። የእውነት ግን የዓለም ፍጻሜ መጨረሻ ፍጻሜው ምልክቱ ምንድን ነው? ይህን ማወቅ ጥሩ አይሆንም ወይ?
ትክክል ነው።
ኮሮና ቫይረስ ነው ወይ ወይስ ምንድን ነው? 666 ነው ወይ? በየሚዲያው ብዙ ሰዎች ይህንን መላምት እየተናገሩ ስለሆነ አዎ
አዎ የራሱን ሀሳብ ሰው ሁሉ ይጽፋል። እንግዲህ ሁሉም ሰው የመሰለውን ነገር እያደረገ ነው ያለው።
አዎ
ግማሹ 666 ይላል፣ ግማሹ ኮሮና ቫይረስ የዓለም ፍጻሜ ነው፣ በቃ ሁሉ ነገር ወደ ዓለም ፍጻሜ እየወሰደን ነው ይላል።
አዎ ከዚህ በፊት ጦርነቶች ከባድ ከባድ ጦርነቶች የተጀመሩ ጊዜ እናስታውሳለን።
አዎ
በአሜሪካና በኢራቅ መካከል የነበረው ግጭት ነገሩን ሁሉ ወደ ዓለም ጦርነት ሊወስደው ሲል በቃ የመጨረሻው ፍጻሜ ደረሰ ተባለ።
ሰው ሁሉ ያን ያስብ ነበር።
ይሄው ብዙ ዘመናት አለፈው። ስለዚህ ሁል ቀን ሰዎች በጣም ማወቅ የሚፈልጉት የዓለም ፍጻሜ መቼ ነው፣ ምልክቱ at least ምንድን ነው የሚለውን ሐሳብ በጣም ያነሳሉ።
ምንድን ነው? አዎ
በነገራችን ላይ ይሄ ጥያቄ ዛሬ እኛ ጋር በዚህ ዘመን የተጀመረ ሳይሆን ጥንትም የኢየሱስ ክርስቶስ ደቀ መዛሙርት የነበሩ እንኳን ሳይቀሩ የጠየቁት ጥያቄ ነው።
ሲጠየቅ የነበረ ነው። የጠየቁት ጥያቄ ነው።
እና እንግዲህ መቼስ እኛ የምንታመንበት ይህ የእግዚአብሔር ቃል በይበልጥ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ስጋ ለብሶ በተመላለሰበት ጊዜ ይሄን ጥያቄ ተጠይቆ ለዚህ ጥያቄ መልስ ሰጥቷል።
እውነት ነው።
ስለዚህ ዛሬ ማንም ተነስቶ በዩቲዩብ ላይ ስለጻፈ ሳይሆን ማንም ተመራማሪ ነኝ ያለ ስለተናገረ ሳይሆን ኢየሱስ ስለዚህ ጉዳይ ተጠይቆ የሕጉ ባለቤት የሁሉ ፈጣሪ የሆነው ጌታ ተጠይቆ መልሷል።
የመለሰው መልስ አለ።
የዓለም መጨረሻ ምልክቱ ምንድን ነው ሲባል ምልክቶችን ሰጥቷል። እንግዲህ ውድ የዝግጅታችን ተከታታዮች ዛሬ እና ጌታ ቢፈቅድ በሚቀጥሉት ተከታታይ ሳምንታት የምናነሳላችሁ ይህንኑ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት የጠየቁትን ጥያቄ ምላሽ በተመለከተ ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 እስከ 4 ባለው ክፍል ላይ ይህንን ጥያቄ ጌታ ኢየሱስ ተጠየቀ። ቃሉ እንደዚህ ይላል። እርሱም ይላል ጌታ ኢየሱስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ አለ ይላል። እንግዲህ ውድ የዝግጅታችን ተከታታዮች አሁን ሲነበብ በቃሉ እንደሰማችሁት ጌታ ኢየሱስ ክርስቶስ ማንም እንዳያስታችሁ ተጠንቀቁ በሚል ሐሳብ ይህንን ምላሽ ሲሰጥ እናያለን። በዚሁ በምዕራፍ 24 በተደጋጋሚ በትንሹ ከ3 ጊዜ በላይ ያላነሰ ማለት ነው ስለ መሳት ደግሞ ደጋግሞ ይናገራል። ለምሳሌ በቁጥር 6 ላይ ስለ ጦርነት ሲናገር እናያለን። ይህን ቃል ሲደግመው አንመለከትም። እንደገና ስለ ረሃብ፣ ስለ ቸነፈር ይናገራል። ይህንንም ቃል ሲደግመው አንመለከትም። ነገር ግን በቁጥር 4 ላይ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ አለ። እንደገና ቁጥር 5 ላይ ወረድ ብሎ በስሜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ። አሁንም ስለ መሳት ነው የሚናገረው። እንደገና ወረድ ብላችሁ ብትመለከቱ በቁጥር 11 ላይ ብዙዎች ሐሰተኛ ነቢያት ይነሳሉ ብዙዎችንም ያስታሉ ይላል። እንግዲህ ዛሬ ይዘንላችሁ የቀረብነው ዋና ሐሳብ መሳት የዓለም መጨረሻ ዋናው ምልክት ነው። ምናልባት የምንመራመርባቸውና የምንመለከታቸው ነገሮች በሙሉ እኛን ካለንበት እውነት የሚያስቱ ነገሮች ናቸው። ስለዚህ በእርግጥ እንደው አንቺም ተመልክተሽው እንደሆነ በዚህ ዘመን በጣም ብዙ መሳት የሚታይበት ዘመን፣ ይሄ አንዱ ምልክት ነው። ለካ እኛ ትልልቅ ነገሮችን እየጠበቅን ነው፣ major የሆኑ ጦርነቶች፣ ትልልቅ ቸነፈሮችን።
እውነት ነው።
ነገር ግን መሳት የዓለም ፍጻሜ ምልክት ነው የሚለውን እናያለን።
ምልክት ነው።
እንግዲህ ይሄ መሳት የዓለም ፍጻሜ ምልክት ነው ካልን እንደ ወደ ዋናው ሐሳብ ጠልቀን ከመሄዳችን በፊት ስለ መሳት በህይወት ዘመናችን በየዕለት ህይወታችን የምናደርገው የሚገጥመን ስህተት ስለሆነ ስለሱ ትንሽ ብንነጋገር ደስ ይለኛል።
እውነት ነው።
እኔ እንግዲህ እውነት ለመናገር በጣም ብዙ ጊዜ ላንቺም አስቸግርሻለሁ። መንገድ አውቃለሁ ባይ ነኝ። ወንድ ልጅ ሁሌ አላውቅም አይልም እና ታውቀዋለህ መንገድ? አዎ አውቀዋለሁ እላለሁ፣ ግን እስተዋለሁ መንገድ እና በማያስታውቅ መንገድ ነው እንደገና ተመልሼ የምገባው። መንገድ እንስታለን። GPS እየተጠቀምን የሞላነው አድራሻ እንኳን በትክክል ሳይሆን ቀርቶ መንገድ ስተን የጠፋንበት
ልክ ነው። እንስታለን። GPS ራሱ አሳስታ ሌላ ቦታ ወስዳን ታውቃለች።
ሌላ ቦታም ልትከተን ትችላለች። አዎ።
እንግዲህ ሰው ምን ምን ይስታል እያለን ብንፈልግ ብዙ ነገር አለ። ሰው በንግግሩ ይስታል።
በጣም።
አሁን ለምሳሌ የማይገባኝ ንግግር ተናግሬ እንደው ምን ነው ባልተናገርኩ፣ ይሄን ከምናገር ምን ነው አፌ ቢዘጋ ኖሮ የምንልበት ነገር ብዙ አለን እና ሰው በንግግሩ ይስታል።
በጣም።
መንገዱን ብቻ አይደለም፣ የህይወት መንገድህ ላይም እኮ ራሱ የምትስታቸው ብዙ ስህተቶች አሉ። በምርጫ ትሳሳታለህ።
አዎ፣ especially ምርጫ ባልሽው እንግዲህ አንዴ ሰው ተሳስቶ መስሎት ስሜቱን ፈቃዱን ተከትሎ ገብቶ ትዳር ውስጥ ከገባ በኋላ በህይወት ዘመኑ በሙሉ ሲቆጭ ምን ነው ይሄ ምርጫ ባልመረጥኩ። ምርጫ መቼስ በትዳር ሲሆን በጣም ህመሙ ከባድ ነው።
ከባድ ይሆናል።
ስራ መርጠን በገባንበት፣ አገር መርጠን በሄድንበት ብዙ ምርጫዎች ላይ Especially ያለን ስህተት፣ አዎ፣ ትምህርት ላይ በጣም ደክመን ብለን ምን ነው ይሄንን subject ባልመረጥኩ ብለን በጣም ምርጫ ስህተታችን በጣም ከባድ።
ስራ ላይ ትምህርት። ብዙ ሰው ነገር ሊስትበት የሚችል ነገር በጣም ብዙ ነገር ነው። እንጎልጉለው ካልን በጣም ብዙ ነገር አለ። ሰው የሚስትበት።
እኔ እንደውም እንድናነሳውም ሌላው የምፈልገው አሁን እንዳልሽው የሀሳብ ደግሞ መሳት፣ በሀሳብ እኔ አሁን አንዳንድ ጊዜ በሀሳቤ እስታለሁ፣ እንደዚህ ብላ አስባ ነው ማለት ነው ብዬ ያንን ሀሳብ ጨርሰዋለሁ። ከዛ በኋላ ስመጣ ግን ላይሆን ይችላል።
አይደለም።
በባልና ሚስት መካከል ችግርን ይፈጥራል።
እውነት ነው።
በሀሳባችን በጣም ብዙ የምንስትባቸው ስህተቶች አሉ።
እንዲህ ነገር እኮ አስባ ነው ወይ አስቦ ነው ብለን የምንስታቸው ስህተቶች አሉ። አንተ ሀሳብ ውስጥ የሌለ እኔ ሀሳብ ላይ ተፈጠረ እና ብዙ ሰው በዚህ ነገር ይስታል። እና ሰው ስህተትን ስህተት ነው ብሎ አይመስለኝም የሚስተው፣ ግን ይስታል። በቃ በቀን ውስጥ ሳንስት የምንውልበት ነገር የለም።
እውነት ነው። ልክ ነው። አዎ።
በጣም ነው የምንስተው።
ደግሞ በመሳታችንም ያንን ውጤቱ ሲመጣ በእውነት በጣም እንቆጫለን፣ እናዝናለን፣ ሌሎችን እናመካኛለን፣ እኛን እንወቅሳለን።
ላለመቀበልም አንዳንዴ እንሞክራለን።
አዎ፣ እንግዲህ መሳት በየዕለት ህይወታችን የሚገጥመን ነገር ነው የሚለውን ነገር እንደው አጥብቃችሁ እንድታስቡት ነው። ካለን ጊዜ አኳያ ቶሎ ቶሎ እንሄዳለን። ግን ሰው ሳያውቅ ይሳሳታል እንጂ ሆን ብሎ አይሳሳትም። ሆን ብሎ የሚባል ስህተት የለም። ለክፋት ካልሆነ በቀር አውቆ መሳሳት የሚባል ነገር የለም። ስለዚህ ለመሳሳታችን አንድ የሆነ ምክንያት አለ ማለት ነው። እንድንሳሳት ያደረገን ነገር አለ። ይህንንም እንደው ከእግዚአብሔር ቃል አኳያ ብናነሳላችሁ ሮሜ ምዕራፍ 3 ቁጥር 11 ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል ይላል። እንግዲህ ሁለት የለሞች አሉ እዚህ ውስጥ፣ አስተዋይ የለም፣ እግዚአብሔርን ፈላጊ የለም። እግዚአብሔርን ባለመፈለግ የምንሳሳታቸው ስህተቶች አሉ። አሁን ለምሳሌ ቅድም እንዳልነው በምርጫ ጉዳይ እግዚአብሔር ሆይ ይሄ ምርጫ ትክክል ነው ወይ ብለን አናማክረውም። እግዚአብሔርን ከስህተት ይጠብቀን። አዎ፣ ከመረጥን ወይም ደግሞ በዛ ምርጫችን እግዚአብሔር እንዲስማማ እንዲፈርምበት ነው የምንፈልገው። ስለዚህ እንሳሳታለን።
ጌታ ሆይ እንዴት እሳሳታለሁ ስንል አስተዋይ የለም እግዚአብሔርን የሚፈልግ የለም ነው መልሱ። ስለዚህ ለመሳሳታችን ምክንያት እሱ ነው የሚለውን ሐሳብ ላነሳልሽ ፈልጌ ነው።
ትክክል ነው፣ ትክክል ነው። ሌላው ደግሞ በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 እስከ 7 ያለው ክፍል የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ከነዚህም አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል፣ ተሳስተዋል። በአዲሱ መደበኛ ትርጉም እንደገና አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 5 እስከ 7 አነበዋለሁ። አንዳንዶች ከነዚህ ነገሮች ዘወር ብለው ወይም ስተው ወደ ከንቱ ንግግር ተመልሰዋል። የሕግ መምህራን ለመሆን ይፈልጋሉ። ሆኖም ስለሚናገሩት ወይም አስረግጠው ስለሚሟገቱለት ነገር አያውቁም ይላል። እነዚህ ሰዎች የሚያውቁት ይመስላቸዋል፣ ግን አያውቁትም። የሚናገሩትን እንኳን አያውቁትም። ደግሞ በጣም የተማሩ አዋቂዎች ሆነው ለመቅረብ የሚፈልጉ ናቸው። የሕግ መምህራን ለመሆን ይፈልጋሉ ይላል። መምህራን እንደሆኑ ራሳቸውን ቆጥረው ፍለጋ ውስጣቸው አለ፣ ያ motive አለ። ግን ምንም ነገር አስረግጠው ስለሚሟገቱለት ነገር እንኳን እውቀት የላቸውም። ይሄ እውቀት እንደዚሁ አይመጣም። ወደ እግዚአብሔር የተጠጋ የእግዚአብሔርን እውቀት ያገኛል። ሰው ከራሱ እውቀት ወይም ከራሱ በመነሳት ሲያወራ ወይ ለማስተማር ሲሞክር ይስታል። ከተጻፈው ውጪ ሲወጣ ይስታል፣
ደግሞ እኮ ያ የተሳሳተውን ነው እኮ እንደ ትክክለኛ ነገር ደግሞ ይከራከራሉ ይላል።
ይከራከርበታል፣ ይከራከራሉ። አዎ ይከራከራሉ ነው የሚለው። ስለዚህ ስለሚናገሩት ነገር ምንም እውቀት ሳይኖራቸው በመጽሐፍ ቅዱስ የሆነ ትክክለኛ እውቀትና እውነት የሆነ መልእክት ሳይኖረው ልክ የራሳቸውን አመለካከት የመጽሐፍ ቅዱስ ወይም የእግዚአብሔር እንደሆነ አድርገው ለማሳመን የሚጥሩት ጥረት በጣም አሳፋሪ ነው።
አስረግጠው ይሟገቱለት ይናገራሉ። በጣም
እንደነዚህ አይነት ሰዎች ደግሞ ወደ ስህተት የሚመሩ ስተው የሚያስቱ ናቸው። የተጻፈውን ማንበብ እኮ ነው።
እውነት ነው። እንግዲህ ከነዚህ ነገሮች ዘወር ብለው የሚለው ነገር ሲናገር በጎ ሕሊና፣ እውነተኛ እምነት የሚገኝበትን ፍቅር ከነዚህ ነገሮች ዘወር ብለው ይላል። እውነተኛ የሆነ እውነተኛ እምነት የሚገኝበትን ፍቅር ከንጹህ ልብ ከበጎ ሕሊና ከዚህ ሁሉ ዘወር ብለው ከዚህ ነገር ስተዋል። ስለዚህ በከንቱ ንግግር ሌሎችንም ሰዎች ደግሞ እየተሟገቱ ያስታሉ ማለት ነው። ስለዚህ ሰዎቹ already ስተዋል። እንዴት ከባድ መሰለሽ የሳተን ሰው መከተልና መሳሳት ማለት። አንዳንድ ጊዜ ከፊት ከፊት ቅደመኝ በቃ አንተ ምራኝ ብለነው አንዳንድ ሰው በመኪና ስንሄድ ለምሳሌ ወደ አንድ ቦታ ስንሄድ ሰዎች ቤት ስንሄድ ሰውየው ሲጠፋ አንተ ምን ነካ አውቀዋለሁ አላልክም ወይ? በጣም ነው የሳተ ሰው እኮ የሚያናድደው መቼስ። ግን ጊዜህን ይገላል።
ጊዜህን ይገላል። አዎ እውቀትህን፣ ህይወትህን፣ ሁሉ ነገርህን ያበለሻሸዋል።
አዎ በጣም በጣም አዎ
እኔ ጌታ ኢየሱስ በጣም በዚህ ንግግር ላይ ሲናገር ማንም ያለው በጣም ገርሞኛል። ምክንያቱም የሚያስትህ ማን እንደሆነ አታውቀውም፣ ግን በጣም ያስተኛል ብለህ የማትጠብቀው ሰው ሁሉ ሊያስትህ ይችላል።
አዎ
ስለዚህ ማንም እንዳያስታችሁ ተጠንቀቁ ሲል በጣም ያስታል ወይ ስህተት አለው ብለን የማንገምተው ሰው ሊስት ይችላል።
አዎ አንቺ ከምትጠብቂው አቅጣጫ አይደለም ማለት ነው ያ ስህተት የሚመጣው።
በምን በኩል እንደሚመጣ አናውቅም። ስለዚህ የሚያነቃ እውቀት ነው ለደቀ መዛሙርቱ የተወላቸው። ማንም እንዳያስታችሁ ተጠንቀቁ።
ያ
ኢየሱስ ከነገራቸው ውጪ ሌላ እውቀት፣ ሌላ ትምህርት፣ ሌላ አካሄድ እየመራቸው ያለው ሰው ሊያስታቸው ይችላል። ግን ትክክለኛ ነው ብለው ሊቀበሉትና ሊከተሉት ይችላሉ።
እውነት ነው
ማንም ማለቱን በጣም ዛሬም ልናየው የሚገባ ነገር ነው።
በጣም አዎ። በእርግጥ እንግዲህ ውድ የዝግጅታችን ተከታታዮች ስለ መሳት ስናስብ ማየት ካለብን አንዱ ነገር ማን ነው ለመሆኑ የሚያስተን፣ ለመሳታችን ምክንያት ብለን ልንጠራው የምንችል ማን ነው የሚለውን እንደው ባጭሩ ዛሬ ጊዜ ካለን ሶስት የሚያስቱንን ነገሮች እንነጋገራለን። የመጀመሪያው የሚያስተን ብለን ያቀረብንላችሁ ራእይ ምዕራፍ 12 ቁጥር 9 ላይ ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው እንደሆነ ይናገራል። እንግዲህ የመጀመሪያው የሚያስተን ማን ነው? ዲያብሎስ ሰይጣን ነው። ሁለተኛው የሚያስተን ያዕቆብ ምዕራፍ 1 ቁጥር 14 ላይ የተጻፈው እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ስለዚህ ሌላው ደግሞ የሚያስተን ነገር ምኞታችን ነው፣ የገዛ ምኞታችን ነው። ሶስተኛው የሚያስተን ኤርሚያስ ምዕራፍ 17 ቁጥር 9 ላይ የሚገኘው የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። ስለዚህ እንግዲህ እነዚህን ሶስቱን ነገሮች ያዟቸው። ሰይጣን፣ ምኞታችንና የሰው ልብ ናቸው የሚያስቱን።
ታዲያ እንግዲህ ሰይጣን ወይም ዲያብሎስ ማንን አሳሳተ ብለን ብናስብና ብንጀምርስ? ምክንያቱም ከፍጥረት ጀምሮ በመጀመሪያ ያሳታት ሔዋንን ነበረ። እስቲ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 እንየው። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ጳውሎስ ጽፎልናል። ዲያብሎስ ወይም እባብ በተንኮሉ ነው የማይሆን ጥያቄ አቅርቦ ከተነገራት ትእዛዝ አውጥቶ ስህተት እንደሆነ በማታስተውልበት ስህተት እንድትስት ነው ያደረጋት። ስለዚህ ሔዋንን ያሳታት በተንኮሉ ነው።
በጣም
ተንኮለኛ እንደሆነ የእግዚአብሔር ቃል ይናገራል። እባብ እንዴት እንደሚያስት ያውቃል። ሰይጣን በጣም ተንኮለኛ ነው። ተንኮሉን ግን ተንኮል አይመስልም። በጣም መልካም ቅን የሚመስል በጎ የሚመስል ነገር ነው ይዞ የሚቀርበው። ሀሳብ የሚመስል ሀሳብ ነው ወደ አእምሯችን እኮ ይዞ የሚመጣው። ሔዋንን ብቻ እኮ አይደለም። እኛ እኮ በምንሳሳትባቸው ስህተቶች ሁሉ ወደ አእምሯችን ሲመጡ ሀሳቦች የሚመጡብን ሀሳቦች መልካም የሚመስሉ ሀሳቦች ናቸው። በኋላ ነው ስተን የምናውቀው። ልክ እንደዚሁ ሔዋንን በሔዋን ቦታ ሆነን ብናየው ሔዋንን ያሳታት በእንደዚህ አይነት መልኩ ነው ብለን ማሰብ እንችላለን።
አዎ፣ እንግዲህ የተጠቀመበት አንዱ ነገር የእግዚአብሔር ቃል ሲናገር እባብ ሔዋንን በተንኮል፣ ተንኮል የሚባል አንድ ማሳች አለው ማለት የሚያሳስትበት መንገድ አለው ማለት ነው። በቅርብ ጊዜ አንድ ታሪክ አይቼ ያንን ታሪክ አጫውቼሽ ነበር። እሱን ለዝግጅታችን ተከታታዮች ብንነግራቸው ደስ ይለኛል። ታሪኩን ከመናገሬ በፊት እንደው ለመግቢያ ያክል ብነግራቸው እኛ ሀገር የቤት እንስሳ ብለን እንግዲህ የምናሳድገው ድመት፣ እንደ ውሻ ነው።
ድመትና
ግን እንደዚህ አገር ወጣ ያለ ነገር አናሳድግም። እንደ እባብ፣ ሌሎችም በጣም የሚያስፈሩ ነገሮችን አዎ ያሳድጋሉ።
አይጥ ምናምን አናሳድግም።
እዚህ ሀገር መቼስ ጥንቸል ምንም አይደለም። ግን ወጣ ያለው ለምሳሌ እባብ በሀገራችን በጣም የሚወደድ ነገር አይደለም።
አይደለም።
እባብ ብሎ የቤት የሚቆጠር አይደለም።
እንደ ቤት እንስሳ አይቆጠርም እንደውም።
ግን እቺ ሴት ቀለሙ ቢጫ የሆነ እባብ ታሳድጋለች እና በጣም ትወደዋለች። እና ያ እባብ በጣም ቆዳው ለስላሳ ነው እና እቺ ሴት ይሄንን እባብ አብራው ነው የምትተኛው። እሷ የምትተኛበት አልጋ ላይ ነው እንዲተኛ የምታደርገው። በጣም ይለሰልሳል ቆዳው፣ በላይዋ ላይ ሲሄድባት ደስ ይላታል ሴትዮዋ።
ማሳጅ የሚያደርግ ይመስላታል።
ማሳጅ የሚያደርግ ይመስላታል እና ምግብ ትሰጠዋለች፣ ይበላል። ግን ከጥቂት ጊዜ በኋላ ምግብ መብላት አቆመ። እንደው የሞተ አይጥ ብታመጣለት ምን ብታደርግለት ምንም አልበላም አለ። ይሄ እባብ ምግብ አለመመገቡን ስታውቅ የእንስሶች የሚታከሙበት ሐኪም ቤት ይዛው ሄደች እባቡን እና ሄዳ ለሐኪም ነገረችው። የምወደው እባብ አለኝ፣ ይሄ እባብ ምግብ መመገብ አቁሟል።
Pet ብላ ነው ደግሞ እኮ የምታወራው አይደል?
አዎ፣ የቤት እንስሳዬ ነው። ምግብ መብላት አቁሟል። የቻልኩትን ሁሉ አረኩኝ፣ ሳይታመምብኝ አይቀርም፣ እባክህ እርዳኝ አለችው። እና ሰውየው እንዴት ነው ያቆመው? መቼ ነው ያቆመው? ከመቼ ጀምሮ ነው እያለ በደንብ መጠየቅ ጀመረና ሲጠይቃት እንደቆየ፣ ምንም አይነት ምግብ እንደማይበላ፣ ግን በጣም እሷን እንደሚጠመጠምባት፣ እንደሚዘረጋጋ፣ ጥምጥም እንደሚል፣ ከእግሯ ጀምሮ በደንብ እንደሚተሻሻት ነገረችው። በዚህ ጊዜ ሐኪሙ የነገራት ምላሽ ግን በጣም የሚያስደነግጥ ነበር። ምን እንደሆነ ታውቂያለሽ አላት። እባብሽ አልታመመም። ይሄ እባብ አንቺን ሲተሻሽ ርዝመትሽን፣ ክብደትሽን ሁሉ ሲለካ ነበር እስከ ዛሬ ድረስ ሲጠመጠምብሽ የነበረው። ስለዚህ አንቺን የመሰለ ምግብ ለመዋጥ መራብ አለበት።
መራብ አለበት።
ራሱን እያስራበ ነው። አንቺን የሚያክል size መዋጥ እንዲችል እያስራበ ነው ራሱን ብሎ ነገራት።
በጣም እኮ ያስፈራል።
በጣም እንግዲህ ተንኮለኛነቱን ተመልከች።
ተንኮለኛነቱን አሁን መገመት ይቻላል።
እየተሻሸ ነው፣ እየለሰለሰ ነው።
Pet ነው የሚመስለው።
አዎ፣ እባብ ቆዳውን አለስልሶ እንደሚባል አለስልሷል፣ ተጠግቷታል። ስለዚህ አንዳንድ ጊዜ እባብ በተንኮል ሔዋንን እንዳሳታት እንደሚል የእግዚአብሔር ቃል ዛሬም የሚተሻሹን የሚቀርቡን በተንኮል ሌላ ዓላማን ይዘው፣ ዓላማው ምንድን ነው? እሷን መዋጥ ነው። ግን ከእርሷ ጋር መተኛት ነው። ከእርሷ ጋር መተሻሸቱን ነው። ከእርሷ ጋር በቃ መጠማጠሙን ነው የምታየው።
እሷ የምታየው ያችን ብቻ ነው።
አዎ፣ በጣም አዎ።
ይውጠኛል ብላ አላሰበችም። የሚገርም ነው እኮ።
ስለዚህ ዲያብሎስም ልክ እንደዚሁ ነው። በተንኮሉ አንዱ ትልቁ ተንኮል ይሄ ነው። በምንድን ነው ሊይዛቸው የሚችለው? በምንድን ነው ልውጣቸው የሚችለው የሚለው የእሱ አንዱ ትልቁ ስትራቴጂ እሱ ነው። ሁለተኛ በዚሁ ቃል ላይ ስታነቢልን ቅድም እንደሰማነው በተንኮሉ እንዳሳታት ሐሳቧን ምን ሊያደርገው የእናንተንም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጹሕነት እንዳትወሰዱ ሰጋለሁ ነው የሚለው።
ሊያስት
ስለዚህ ለማበላሸት ሐሳቧን ያበላሸባት ሄደን ስንመለከት በመጀመሪያ ሔዋንን እባቡ መጥቶ የጠየቃት ጥያቄ፣ ሰይጣን በእባብ ተመስሎ የጠየቃትን ጥያቄ ስንመለከት በምዕራፍ 3 ቁጥር 1 ላይ ጥያቄን ያቀረበው እግዚአብሔር በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማንኛቸውም እንዳትበሉ፣ እንድትበሉ አይደለም፣ negative ን ነው ያሳያት፣ እንዳትበሉ ብሏል አላት። ስለዚህ የተከለከለችው ጋራ እንድትመጣለት አነጣጥሮ ወደዛው ሐሳብን አሁን ለማበላሸት ነው የሚጠይቀው።
ሀሳቧን አዞረው። አዎ
ብዙ ጊዜ ሰይጣን መጥቶ አንተ እኮ በእውነት እግዚአብሔር እኮ ባርኮሃል ብሎ አይደለም የሚጀምረው። ምንም እኮ የለህም እኮ በሚል ነው የሚጀምረው።
ልክ ነው።
በነገራችን ላይ ልክ ይሄ ድምጽ ሲመጣ እንወቀው የለህም በሚል አይጀምርም እግዚአብሔር።
የተከለከለ ነገር እያሳየ ነው። እውነት ነው።
ካለን ስንጀምር ማመስገን እንጀምራለን። ያ ቃል ከሌለን ነው የሚጀምረው። እሱ ሌላ ስብከት ነው። ግን ሴቲቱም አለችው በአትክልቱ ስፍራ ካለው ዛፍ ፍሬ መብላት እንችላለን። አልተበላሸም ሐሳቧ እዚህ ጋር። ነገር ግን እግዚአብሔር ፍሬው እንዳትበሉ እንዳትነኩትም፣ አለበዚያ ትሞታላችሁ አላት። አገኛት። ለካች ሴት ትሞታላችሁ የሚለውን ቃል ነው ማበላሸት ያለብኛል እና no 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 አትሞቱም አላት። መልካምና ክፉን ነው የምታውቁት፣ ሞት የሚባል የለም። አሁን ያ ትሞታላችሁ የሚለውን የአምላኳን ቃል አበላሽ። አዎ፣ ለዚህ ነው ብዙ ጊዜ የትኛውን ቃል ነው ጠላት የሚያበላሽብን የሚለውን ነው።
አጣመመበት።
እስቲ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ያለውን ቃል እንመልከተው። እንደዚህ ይላል፣ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። አየሽ፣ እቺ ሴት አረገዘችበት ማርያም ከእርሱ እንዳላረገዘች ያውቃል። ስለዚህ መፍታት አለብኝ፣ በስውር ሊፈታት አሰበ ይላል። ይሄንን ሐሳቡን ሳይበላሽ የእግዚአብሔር መልአክ ደረሰለት።
ልክ ነው።
እንዳታደርገው ከመንፈስ ቅዱስ ነው። አየሽ፣ እግዚአብሔር ይመልሰን እንጂ በሐሳባችን ውስጥ ያለ እንግዲህ በእግዚአብሔር ዘንድ የነበረውን ትልቁን ዘላለማዊ ሐሳብ ሊያበላሽ ነበር ጠላት በዮሴፍ ውስጥ ሆኖ ማለት ነው።
ልክ ነው። አዎ አዎ አዎ
በጣም ከባድ የሆነ ችግር ሊደርስ እንደሚችል ያው በ Christmas ጊዜ ብዙ ጊዜ የምናነሳ ነው። ስለዚህ ተንኮሉን የሐሳብ ማበላሸቱን ተነጋግረናል።
ትክክል ነው። ብዙ ጊዜ አንጠረጥርም። ሀሳባችን ላይ የሚላኩ ከ negative ቅድም እንዳልከው እንዳትበሉ አዟልን ከእንደዚህ አይነት ከማይገመቱ ሆኗል፣ አድርጓል፣ ሰጥቶኛል ብለን ብንል ወደ ምስጋናችን አሁንም የተጨመረ ነገር ለእግዚአብሔር ይዘን እንቀርባለን። አንስትም፣ እንነቃለን። ይሄ እኮ ቢጎድል እዚህ ጋር ሞልቶልኛል ብለን ምስጋና ማቅረብ እንችላለን። አሁን ግን የተበላሸ ነገር እያሳየን፣ የጠፋ ነገር፣ የሞተ ነገር እያሳየን፣ ወይም የታመምነውን እያሳየን፣ ወይም የጎደለንን እያሳየን ያንን እያሰብን ትንሽ ደቂቃ ስንጨምር ወዲያውኑ ሀሳባችን እየተበላሸ ነው የሚሄደው።
እውነት ነው።
ብዙ ጊዜ ገጥሞን ያውቃል። የጎደለብን ነገር ያጣነው ነገር ላይ ማተኮር ስንጀምር ወዲያውኑ የሀሳብ መበላሸት ይመጣል።
ያ
በዚህ ጊዜ እግዚአብሔርን ከማመስገን ይልቅ ማጉረምረም እንጀምራለን።
ማጉረምረም እንጀምራለን። አዎ
ምን ነው ይሄን ሁሉ ሳታደርግልኝ ለምን እንደዚህ ያደረግከኝ፣ ለምን አምላኬ እንዲያደረግክብኝ በሚል እግዚአብሔር ላይ የማጉረምረምን ነገር ማውራት እንጀምራለን ማለት ነው።
አዎ፣ በጣም
ይሄ ደግሞ ኃጢአት ነው። ስለዚህ ብዙዎቻችን ይሄ ነገር አሸንፎን እግዚአብሔር ደግሞ እንደገና በሌላ ጸጋው አቁሞን ማሸነፍ የቻልንበት ሁኔታ ብዙ አለ።
በጣም አዎ። እንግዲህ በዚሁ እንዳልሽው በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ላይ የተመለከትነው ይሄ እባብ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና አሁን የትኛው እንደሚበላሽ እሱ ላይ ትንሽ ብትይን ደስ ይለኛል።
አዎ
ቅንነትና ንጽህና መለወጥ እሱን ነው የሚያደርግብን።
ልክ ነው። አሁን ምንድነው ቅን ሀሳብ የሚኖረን? እግዚአብሔር መልካም ነው፣ እግዚአብሔር ትላንትና በእንደዚህ አይነት ችግር ውስጥ አልፌ እንዲረድቶኝ ያውቃል፣ ስለዚህ ዛሬም ሊረዳኝ የታመነ ነው ብዬ ሳምን እምነቴ ሳይበላሽ በቅንነት የእግዚአብሔር ነገር እየተቀበልኩ እቀጥላለሁ። ነገር ግን የጎደለኝን እያሳየኝ እሱ ነገር ላይ ትኩረት ስሰጥ ግን በዚያ ነገር እየተሞላሁ ለሰይጣን እድል ፈንታ እየሰጠሁት ነው። የጎደለኝን እያሳየሁት እሱ ደግሞ እየጨመረልኝ ቅንነቴን አጣለሁ ማለት ነው። ስለዚህ እግዚአብሔር መልካም ነው አይደለም፣ ለእነንትና ነው መልካም ለእኔ አይደለም እያልኩ እነንትናን ከእኔ ጋር እያወዳደርኩ እግዚአብሔርን ማማረር፣ በእግዚአብሔር ላይ የሚነሳ ክፉ አመለካከትን ማዳበር እጀምራለሁ። ይህንን ነው ደግሞ ሰይጣን የሚፈልገው። ቅንነቴን ያስጠለኛል ማለት ነው። ንጹህ ልብንም ደግሞ ከውስጣችን ያጠፋል። በንጹህ ልብ እግዚአብሔር እንዳናመልክ፣ ንጹህ የሆነ መንፈስ እንዳይኖረን፣ ንጹህ የሆነ አመለካከት እንዳይኖረን፣ እግዚአብሔር መልካም ነህ ስንል አፋችን በንጽህና እግዚአብሔርን መጥራት ይችላል። ከቆሸሸ ግን እና እግዚአብሔርን የሚበድል ቋንቋ ካወራን እንዴት ደፍረን ነው የእግዚአብሔርን ስም የምንጠራው? እግዚአብሔርን የሚያማረር ወይም በእግዚአብሔር ላይ ክፉ ነገር የሚናገር ማንነት በጣም ሕይወታችንን የሚገድል ነገር ነው። ይሄ የእባብ የሰይጣን ተንኮል ማስተናገድ ማለት ነው።
አሁን ለተናገርሽው ጥሩ ቃል የሚሆንልን በኢዮብ ምዕራፍ 2 ቁጥር 9 ላይ ውድ የዝግጅታችን ተከታታዮች እሱን ቃል ብታነቡት የኢዮብ መከራ መቼስ ሁላችንም እናስታውሳለን። ኢዮብ በጣም መከራውን አይቷል። ልጆቹ አልቀውበታል፣ ከብቶቹ አልቀዋል፣ ንብረቱ ሁሉ ወድሟል። በመጨረሻ ደግሞ ካናት እስከ እግር ጥፍሩ ድረስ በቁስል ተመቷል። በዚህ ጊዜ ሚስቱ መታ ያለችው ነገር ኢዮብ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። ሚስቱም እስከ አሁን ፍጹምነትህን ይዘሃልና እግዚአብሔርን ስደበውና ሙት አለችው። ቅንነትን እስካሁን ይዘሃል፣ ፍጹምነትን እስካሁን ይዘሃል። አየሽ፣ ይሄ ቅንነትንና ንጽህናችንን ነው የሚለውጠው። ጠላት መጥቶ ሲያስተን እሱን ነው የሚያደርገው።
ትክክል።
እና አንደኛ ከሞትክ ላይ ቀር ሰድበኸው ሙት አለችው። ከሰነፎች ሴቶች እንደ አንዷ ተናገርሽ ብሎ ኢዮብ ሲመልስላት እናያለን። ይሄ በእውነት በጣም ትልቅ ማስተዋል ይሆናል።
ኢዮብ እኮ በምድር ከነበሩ ሰዎች ሁሉ ጻድቅ የሚባል ሰው ነበረ። ማንም ኢዮብን ሊመስለው አይችልም። ኢዮብ እግዚአብሔር የመሰከረለት ሰው ነው። እንደሱ ያለ ጻድቅ ሰው የለም። በሚያደርገው ነገር በሙሉ እግዚአብሔር እንዳይበድል የሚጠነቀቅ፣ ከራሱ አልፎ ልጆቼ በድለው ይሆናል ብሎ ለልጆቹ እንኳን በእግዚአብሔር ፊት መስዋዕትን የሚያቀርብ ነው። እግዚአብሔር በጣም ጠንቃቃ ቅን ልብ ያለው፣ እግዚአብሔርን የሚፈራ ንጹህ ልብ ያለው፣ አምልኮም እንደሆነ የሚያውቅ ሰው ነው። ቅንነቱ የተመሰከረለት ነው። ለዚህ ነው እንግዲህ ቅንነቱን መጣል ስላልቻለ ሚስቱ የዲያብሎስ መሳሪያ ሆና እስካሁን ቅን ነህ፣ እስካሁን ለእግዚአብሔር ልብህ ንጹህ ነው፣ አረ ስደበውና ሙት የሚል ቃል ስትናገር እንደ ሰነፍ ሴት ተናገርሽ። እግዚአብሔር ሰጠን፣ እግዚአብሔር ወሰደ፣ እግዚአብሔር ይመስገን። ነገ መስጠት የሚችል እንደሆነ ስለሚያውቅ ነው እንጂ ቲያትር አይደለም እኮ የሚሰራው።
በዚህ ውስጥ እኮ ኢዮብ በአፉ አልበደለም ሲል ቅንነቱ አልተለወጠበትም። ጠላት ግን ሊለውጥበት መጥቷል። እውነትሽን ነው። ዛሬ እኮ ትንሽ የሚያማርር ነገር ውስጥ ስንገባ ሌላ እንደሚያባብስልን ሰው ከመጣ እኛም ይብስብናል።
ይብስብናል።
እና ይሄ በጣም ሰይጣን የሚጠቀምበት እኛን ለማሳት፣ አሁን ትልቁ እዚህ ጋር ጨዋታ ኢዮብን ማሳት ነው። በአንደበቱ እንዲበድል እንዲስት ለማድረግ የሚደረግ ጥረት ነው። ኢዮብ ቅንነቱ አልተበላሸም፣ ንጽህናው አልተበላሸም። ንጽህናውን እስከ መጨረሻው ይዞ እንደቆየ ነው የምንመለከተው።
ልክ ነው። ሳይስት የቆየ ሰው፣ እግዚአብሔር የረዳው ሰው፣ ያውም በብሉይ ኪዳን ጊዜ ጸጋ በሌለበት ጊዜ ራሱን የገዛ ሰው፣ እግዚአብሔር መፍራት ምን እንደሆነ የሚያውቅ፣ ቅንነትን ይዞ የጠበቀ፣ በሚገጥመው ነገር ሁሉ እግዚአብሔርን ማመስገን የሚችል ማንነት ያለው ሰው፣ ምሳሌ ሊሆን የሚችል፣ በዚህ እንኳን ዘመን ቢፈለግ ኢዮብን የሚመስል ሰው አናገኝም።
በጣም እውነት ነው። በጣም
በጣም በሁሉ ነገር ጥንቃቄ የተሞላው ሰው ነው። እግዚአብሔር የረዳው ሰው ነው።
እግዚአብሔር ይመስገን። እንግዲህ እግዚአብሔር በቃሉ ብዙ እየተናገራችሁ እንደሆነ እናምናለን። ውድ ዝግጅታችን ተከታታዮች፣ ዲያብሎስ የሚባለው ሰይጣን አሳሳች እንደሆነ ነው እየነገርናችሁ ያለ ነው። ሲያስት በተንኮሉ ነው። እንደዚሁም ደግሞ ቅንነታችንንና ውስጣችን ያለውን ንጹህን ነገር እያበላሸ፣ እንግዲህ ስንት ነገራችንን እንዳበላሸ ተመልከቱት። ለሰዎች ደግ የነበርነውን፣ ለሰዎች ሩሩ የነበርነውን ነገራችንን ሁሉ ወስዶብናል እያሳትን።
ደግሞ ለሰው እየተባለ በእውነት እንደው በዚህ ብንነጋገር ብዙ ነው። ግን ሁለተኛው የሳተን ሰው ብናይ ጥሩ ነው፣ እንደው ለምሳሌ እንዲሆኑን። ሁለተኛው ደግሞ ሰይጣን ያሳሳተው ሰው ዳዊት ነው። እንግዲህ ዳዊት እንደ ልቤ የተባለ ሰው ነው። የእግዚአብሔርን ሐሳብ የፈጸመ ሰው ነው። የእግዚአብሔርን ጦርነት የተዋጋ ሰው ነው። በጣም ብዙ ነገሮች በዳዊት ውስጥ እናያለን። አንድ ቀን ግን ዳዊትን ሲያስተው እንመለከታለን። ይህንን በአንደኛ ዜና ምዕራፍ 21 ቁጥር 1 ላይ እንደዚህ ይላል። ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። እንግዲህ በዚህ በአዲሱ መደበኛው ምን ይለዋል? ሰይጣን በእስራኤል ላይ ተነስቶ ዳዊት የእስራኤልን ሕዝብ እንዲቆጥር አነሳሳው ይላል። አንዳንዴ ለምን እያነሳሳን ይሆን? ሊያስተን ሲፈልግ እኮ ያነሳሳል። ከመሬት ተነስቶ በባዶ ሜዳ ነው። እንግዲህ አሁን እዚህ ጋር ምንም እንደው የሚያስፈልግበት ነገር የለም።
አሁን እኮ ዳዊት መቁጠርን ምን አመጣው? እግዚአብሔርን የሚተማመን የነበረ ሰው በድንገት ሰይጣን የዳዊትን ልብ አነሳሳው ይላል።
እንግዲህ እንትኑን ብናነበው በይበልጥ ቶሎ ቶሎ ብዬ ባነበው ሐሳቡን ራሱ ቃሉ ይናገራል። ይሄ አሁን ያልሽውን ቃል ቁጥር 3 ላይ ምን ይላል? ኢዮአብ ግን እግዚአብሔር የእስራኤልን ሰራዊት አሁንም ካለው በላይ በ100 እጥፍ ያብዛ። ጌታዬ ንጉሥ ሆይ ሁሉስ ቢሆኑ የጌታዬ ተገዢዎች አይደሉምን? ታዲያ ጌታዬ ይህንን ማድረግ ለምን አስፈለገው? ለምንስ በእስራኤል ላይ በደል ያመጣል? አለው። ይሁን እንጂ የንጉሱ ቃል አዎ የኢዮአብን ቃል አሸነፈ። ስለዚህ ኢዮአብ ወጣ፣ በመላው እስራኤል ከተዘዋወረ በኋላ ወደ ኢየሩሳሌም ተመለሰ። ኢዮአብም የተዋጊዎቹን ሰዎች ቁጥር ለዳዊት አቀረበ። እነዚህም በመላው እስራኤል 1,100,000 በይሁዳ ደግሞ 470,000 ሲሆኑ ሁሉም ሰይፍ መምዘዝ የሚችሉ ነበሩ። በነገራችን ላይ የእስራኤልን ሕዝብ እንዲቆጥር አነሳሳው የሚለውን ሐሳብ ወደ ታች ስንወርድ ነው ምን ፍለጋ እንዳስቆጠረ የምናውቀው። ዳዊት ምን ፍለጋ ነው? ምን ያህል ወታደሮች አሉ? ምን ያህል ሰይፍ መምዘዝ የሚችሉ ወታደሮች አሉ? ለመሆኑ የ military ው status ኡ እንዴት ነው የሚል ነገር ነው ያነሳሳው። ይሄንን ነው ኢዮአብ ተው፣ ልክ አይደለም ይሄ ነገር። ለምን ይሄ የምታመልከው አምላክህ በ3,000 ሳይሆን በ300 ሰው በጌዲዮን ሰራዊት ያሸነፈ ነው። እግዚአብሔር በቁጥር ብዛትና ማነስ እንድንደገፍ የሚፈልግ አምላክ በራሱ የሚያደርገው ነው። ለምንድን ነው የምትመካው? ይሄን ያህል አለኝ እንዳትል እና ነገሩን በእግዚአብሔር ዘንድ ምን ሆነ? በደል ሆነ፣ በእግዚአብሔር ዘንድ የተጠላ ነበር ይላል። ይህ ትእዛዝ በእግዚአብሔር ዘንድ የተጠላ ነበር ይላል ቁጥር 7 ላይ። ስለዚህ እግዚአብሔር እስራኤልን ቀጣ።
እንግዲህ አስበው አንድ ሰው በተሳሳተው ስህተት ያው ሰይጣን በነዳው የእግዚአብሔር ሰው በነበረ ነገር ግን ሰይጣን ባሳሳተው ስህተት ህዝብ ተቀጣ እና እግዚአብሔር ብቻውን ለእስራኤል የሚዋጋ አምላክ ነው። እግዚአብሔር ተዋጊነቱን የለመደ ህዝብ ነው። ዛሬ ዳዊት ለምን በእኔ ኃይል አሸነፍኩ ለማለት ነው። Motive ን እኮ እግዚአብሔር ይመረምረዋል። እና አንዳንድ ጊዜ የማናቃቸው እንደዚህ አይነት በእግዚአብሔር ላይ የሚነሳ ክፉ አመለካከት ሰይጣን በልባችን የሚያስገባባቸው ሁኔታዎች አሉ። ለምሳሌ ዛሬ ያበላን አምላክ ነገ ያበላናል። ስንት ብር ነው ያለኝ? ከመሬት ተነስተ ባንኬ ውስጥ ስንት ገንዘብ ነው ያለው?
እንድንደገፍ እኮ ነው፣ በራሳችን እንድንታመን
ስላልሰራሁ እኮ ነው ብለን ደግሞ ሲያበላን የነበረ አምላክ ነገ አያበላንም? በረሃብ ዘመን ይጠግባሉ ይላል በእግዚአብሔር የታመኑ ሰዎች። እና ይሄ ስራ ፈትነት ሳይሆን እግዚአብሔርን እየታመኑ ስራቸውን የሚሰሩ ሰዎች ናቸው።
በእርግጥ እኔና አንቺ አንድ በጣም የምንወዳቸው እግዚአብሔር ሰው አሉ። እኚህ ሰው በአንድ interview ላይ ሲናገሩ በቀደም ዕለት እያወራን በጣም ስንጽናና ነበር፣ በዚህ ስንታነጽበት ነበር። Interview የሚያደርጋቸው ሰው ምን ያህል ቤተክርስቲያን ተክለዋል አላቸው። ይህንን ጥያቄህን ሆን ብዬ አስቤበት ሆን ብዬ ምላሽ ላልሰጥህ ወስኛለሁ አሉት። ለምን አላቸው። የኔ አይደለም፣ በእኔ ጸጋ የሆነ አይደለም። ውይ እኛ እኮ ራሱ title ኣችን ራሱ እኮ ይህን ያህል ቤተክርስቲያን የተከለ
ይህን ያህል ተክያለሁ፣ ስለዚህ ሐዋርያ መባል አለብኝ ሁሉ እንላለን።
ሰውየው ቆጥሬ አላቅም አሉ። ሁል ጊዜ የእግዚአብሔርን ቃል ላካፍል መድረክ ላይ ስወጣ ምን ያህል ሰው እንዳለ አልቆጥርም። ምክንያቱም የኔ ቁጥርና የእግዚአብሔር ቁጥር አንድ አይነት አይደለም።
ትክክል ነው።
እኔ እዛ ጉባኤ ውስጥ አንድ ሰው እንደ ብዙ ሺህ አድርጎ እግዚአብሔር የቆጠረው ሰው አለ። የዛን ቀን የምናገረውን ንግግር ሰምቶ ሄዶ ዘሩ ትልቅ የሆነ የሚበዛ ዘር የያዘ ሰው አለ። ስለዚህ እኔ ዛሬ 50 ሰው ብቻ ነው ያለው ብዬ ስብከቴን አልቀንስም። ዛሬ 2000 ሰው ነው ያለኝ ብዬ ስብከቴን አልነቃቅም። ከቁጥር ጋራ wow! ይሄ እኮ በእውነት በቃ ሰይጣን እንዴት እንደሚያነሳሳን እንግዲህ ተመልከች።
ባልሰራነው ስራ እኛ ልክ እንዳደረግን ጀብዱ እንደሰራን አድርገን ስራውን ለራሳችን ልንወስደው ፈልገን ካልሆነ በስተቀር ስራው የእግዚአብሔር ከሆነ አርፎ መስራት እኮ ነው። ምንም አይጠበቅም።
ምን አለበት አሁን በ interview ላይ አይ 60 ቸርቾች ተክያለሁ ምናምን ቢባልስ ምንም የለበትም ነው ለኛ የምንለው። ግን አይደለም፣ አልቆጥርም።
አይቆጠርም፣ ሰሪው እግዚአብሔር እውነት እኮ ነው።
የኔ አይደለም። እንግዲህ ምን ያህል እንደሚያስተምራችሁ አላውቅም። እኛ መዝሙራችንን መቁጠር አቁመናል። ይሄን ያህል አለን፣ የኛ ሀብት አይደለም፣ የእግዚአብሔር ሀብት ነው። የእግዚአብሔር ጸጋ ያደረገው
ያለን ነገር በሙሉ ከሱ የመጣ ስለሆነ መቁጠር አያስፈልገንም።
እንዲች እንዲች እያነሳሳ ነው ሰይጣን የሚያስተን።
እውነት ነው።
አንቺ ሳታስቢ ትኮፈሻለሽ። ከዛ ያንቺን ቁጥር ከሌላው ቁጥር ጋር ታደምሪና አይበልጣቸዋለሁ senior ነኝ ወደሚል ደረጃ
ያለንን ነገርም የጎደለንንም እያስቆጠረ ነው የሚያስተን። በጎደለን እንድናማረር ያደርጋል። በሞላልን በሚመስለን ደግሞ እያስታበየ ያስተናል። ስለዚህ እንዴት እንደሚያስት መጠንቀቅ አለብን፣ ማወቅ መቻል አለብን።
እግዚአብሔር ይመስገን በጣም ጥሩ ነው discuss ያደረግነው የተወያየነው። ብዙ ነገሮችን እንደምትማሩ ተስፋ እናደርጋለን። እንግዲህ የዝግጅታችን ተከታታዮች እስካሁን ስናነሳቸው በነበሩት ሀሳቦች ላይ በጣም ብዙ ትምህርቶችን ታገኙበታላችሁ ብለን ተስፋ እናደርጋለን። ይህ ሀሳብ ግን በጣም ረጅምና በነገርናችሁ መሰረት የሚያሳስተን ማን ነው? ዲያብሎስ ነው? ምኞታችን ነው? ተንኮለኛ ልባችን ነው የሚለውን ሀሳብ በሚቀጥለው ሳምንት እንደ እግዚአብሔር ቃል እንመለከተዋለን። ስለዚህ ሁላችሁም በያላችሁበት ስለዚህ ስለነገርናችሁ ርዕስ ስለ መሳት እንድታስቡበት። የዚህ ዓለም ፍጻሜ ምልክቱ አንዱ መሳት ነው። ዛሬ በዙሪያችን በአጠገባችን በጣም ብዙ የምናውቃቸው ትልቅ ስፍራ የሰጠናቸው ሰዎች ሁሉ ሳይቀሩ በሐሳባቸው ስተው፣ በዓላማቸው ስተው፣ ከእውነት ስተው የምንመለከትበት ዘመን ነው። ነገ እኛንም ስተን ልታዩ ትችላላችሁ። ይህ አንዱ ምልክት ነው። ነገር ግን እግዚአብሔር የዘመኑ ምልክት እንዳንሆን እንዲጠብቀን፣ ሁል ቀን እንዳንስት፣ ከሚያስተው ከዲያብሎስ ራሳችንን በቃሉ እያነጽን እንድንጠብቅ በእውነት እግዚአብሔር ይርዳን። በሚቀጥለው ሳምንት እንደውም በጣም ብዙ ነገሮችን ትማራላችሁ ብዬ ተስፋ አደርጋለሁ። ምናልባት የምትጨምሪው ሀሳብ ካለሽ።
እግዚአብሔር ከዚህ ስህተት ይጠብቀን። በጣም ከባድ ነገር ስለሆነ እኔ መሳት አልፈልግም እና እንዳንስት እግዚአብሔር ይጠብቀን፣ ህዝባችንን ይጠብቅ።
በጣም ይጠብቀን፣ አዎ፣ እኛም ደግሞ ራሳችንን ከስህተት መጠበቅ የምንችልባቸው የእግዚአብሔር ቃል በጣም ብዙ የሚሰጠን ምሪቶች አዎ።
እንዳንስት የሚያደርገን ቃሉ ነው።
እና
ስለዚህ ምናልባት ዛሬ በተማርነው መሰረት እነሱም እኛም እንዳንስት የሚያደርገን ቃሉ ስለሆነ ምናልባት ከቃሉ መውጣታችን ስለሚሆን ወደ ቃሉ እየተመለስንና ሳምንቱን ሙሉ እንዳንስት የሚጠብቁን የቃሉን ክፍሎች በሙሉ እየመረጥን ብናጠና ከስህተት ይጠብቀናል።
ስለዚህ እንደው በዚህ ሰሞን በዚህ ሀሳብ ላይ ስንነጋገር የተነጋገርነውንና ይጠቅመናል የተባባልነውን አንድ tip ብንሰጣቸው ደስ ይለኛል። ከመዝጋታችን በፊት እኛ ከእንስሳ የምንለየው conscious ስላለን ነው። ማሰብ እንችላለን። ዝም ብለን ሮቦቶች አይደለንም። ለምሳሌ ይሄ ፊት ለፊት ያለውን keyboard እኔ በምፈልገው መሰረት ነው የምመራው።
ልክ ነው።
ይሄን አርግ አቁም ስለው ያቆማል። አቁም እያልኩት አይቀጥልም።
ልክ ነው።
ጀምር እያልኩት ማቆም አይችልም።
አይችልም።
እኛ እንደሱ አይደለንም። ስለዚህ አንዱ እንዳንስት ከሚጠቅመን ነገር አንዱ ስብከቶች እንሰማለን። ለመሆኑ ይሄ ነገር ትክክል ነው የተባለው ብለን ለምንድን ነው የማንጠይቀው? ሄደን ለምንድን ነው ተመልሰን የማናነበው? አንድ እኔም አንቺም የምናውቀው የቅርብ ወዳጃችን አንድ ጊዜ የእግዚአብሔር ቃል ተሰበከ አንድ ፕሮግራም ላይ ሄደን፣ ይህን ነገር ከዚህ በፊት አጫውቼሻለሁ እና ሰባኪው በእውነት በጣም ጥሩ አድርጎ ነው የሰበከው። ሄደን ወደ የቤታችን። ይሄ ወዳጃችን ግን ቤቱ ሄደና ያ ሰባኪ የተናገረውን ጥቅስ ሲፈልግ አጣው። በነጋታው ተገናኘን። አጋጣሚ ነው፣ ሰባኪውም መጥቶ ነበር። ከዛ በኋላ ስሙን ጠራውና ትናንትና እኮ የተናገርከው ጥቅስ መጽሐፍ ቅዱስ አጣሁት ሲለው በስህተት ነው እሱን ጥቅስ የተናገርኩት።
ስለዚህ የራሱ ጥቅስ ነው ማለት ነው።
አዎ።
መጽሐፍ ቅዱስ አዎ መጠየቅ አለብን በጣም።
ስለዚህ ለካ እንዴ እከሌ ያለው ጋሽ እከሌ ያለው ስለተባለ አይደለም። ጌታ ኢየሱስ ምን አለ? የእግዚአብሔር ቃል ምን አለ? ይሄ ከመሳት ያድነናል።
ምናልባት በጣም ትልቅ ቦታ የሰጠናቸው ሰዎች የሚያገለግሉ በጣም ድንቅ የምንላቸው በሙሉ የማይስቱበት ምክንያት ምንድን ነው? ስለዚህ ከስህተት የሚጠብቀን ቃሉ ማወቃችን ስለሆነ በጣም የሚገርም ሰባኪ፣ በጣም የሚገርም አስተማሪ፣ በጣም የሚገርም ነብይ ስላልናቸው አይደለም ከስህተት የሚጠብቁን። ቃሉ ማወቃችን ስለሆነ እንዳንስት የሚያደርገን፣ ይሄንን ስህተት ወደ ውስጣችን እንዳናስገባ የሚያግዘን እኛና ይሄ የእግዚአብሔር ቃል መገናኘታችን ስተው የሚያስቱ ስለሆኑ እንዳንስት።
ቅድም ያልሻቸው ናቸው። ስተው የሚያስቱ
አሁን ይሄ ሰው እኮ ይሄ ሰባኪ የሌለ ነገር እኮ ነው የነገረን ነገረን። ከሁላችንም ግን ይሄ ወንድማችን ሄዶ ቤቱ ሲፈልገው የለም፣ እንደዛ አይነት ክፍል የለም። ግን ሄዶ ፊት ለፊት የሚጋፈጠው ሰው ሲመጣ አይ እሱ እኮ መጽሐፍ ቅዱስ ውስጥ የለም ባይለው ግን ቃሉ ነው ብሎ ይቀጥላል።
ባይለው ኖሮ ግን ቀጥሏል። እኛም ተሳስተን በዚሁ አጋጣሚ እንደው ሳረሳው እኛ በምንለቃቸው ፕሮግራሞቻችን ላይ አንዳንድ ጊዜ በጥቅሶቹን ስንናገር ሁለተኛ የሆነውን አንደኛ ብለን ብንናገር፣ አንደኛ ጢሞቴዎስ የሆነውን ሁለተኛ ብለን ተከታትለው ይሄ ነገር ጥቅሱ እንዲህ ነው ብለው የሚጽፉልን ሰዎች አሉ።
አዎ፣ ሁሉም ሰው ይሳሳታል።
በእውነት እግዚአብሔር ይባርካችሁ። እናንተ ሰዎች ምን አድርጋቸዋል ማለት ነው? ሄደው አይተዋል። እነዚህ ሰዎች እባካችሁ አድርጉ። ጌታ ያውቃልና ብሩክታዊት ይሄን ያላችሁት ነገር ልክ አይደለም፣ ቃሉ ላይ ስናየው እንዲህ አይደለም የሚለው ካላችሁ የምትስቱ ሰዎች አይደላችሁ።
ልክ ነው። እኛ አሁን አንደኛ የሆነውን ሁለተኛ፣ ሁለተኛ የሆነውን አንደኛ ስንቻኮል እንደሱ አድርገን አስቀምጠን ተናግረናል። ግን ይሄንን ደግሞ ልክ አይደለም እዚህኛው ክፍል ነው ይሄ ክፍል ያለው ብለው ያረሙን በጣም ትክክለኛ መስመር ውስጥ ያሉ ሰዎች ናቸው።
የማይስቱ የሚጠነቀቁ ሰው እንዲህ ነው መሆን ያለበት እንጂ ነብይ ከሌ እንዲህ አለ፣ ፓስተር ከሌ እንዲህ አለ፣ እንትና እንዲህ ብሏል በቃ ብለን
የምናምንበት ምንም ምክንያት የለም።
አዎ፣ ሄደን እንደ ቤሪያ ሰዎች ማየት አለብን። ትክክል ነው ወይ ማመሳከር አለብን። ይሄ ከስህተት የሚጠብቀን ነው። እግዚአብሔር ለኛ ይሄንን መንቃት ስለሰጠን ብዙ ጊዜ ቶሎ ብለን ሰዎች በሚነዱበት ነገር ላለመነዳት አንዱ የሚጠብቀን ነገር ይሄ ነው። ነገር ግን የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው። ስለዚህ ሁል ቀን መቆማችንን በጣም ማረጋገጥ ያስፈልጋል። ለዚህ ነው እንግዲህ
ሌላው ግን ተጨማሪ ብንነግራቸው ደስ የሚለኝ እኛ የነቃንበትን ነው እነሱ እንዲነቁ የምናካፍላቸው። እኛ በዚህ ነገር ላይ በጣም ብቁዎች ስለሆንን ሳይሆን እየነቃን ነው፣ እንዳንስት እየተጠነቀቅን ነው። ስለዚህ እነዚህ ወገኖቻችን እንዲስቱ አንፈልግም። ተከታታዮቻችን፣ አድማጮቻችን እንዲስቱ አንፈልግም። ይሄንን ቃል በትክክል እየመረመሩ እውነተኛውን መንገድ ተከትለው እንዲሄዱ እንፈልጋለን። እኛ ያለንበት መንገድ ውስጥ እንድትገቡ ነው እንጂ ይሄንን የምንነግራችሁ እኛ በጣም ብቁዎች ማንስት ሰዎች በጣም ምንም እንከን የሌለን ሰዎች ስለሆንን አይደለም። ግን ሊያስተን የመጣ ነገር ገጥሞን ይሄንን ስህተት እንዴት ነው እውነት ነው ስህተት ነው ብለን ስንፈትሽ ስህተት እንደሆነ ስናቅ ይሄ ነገር ብዙዎችን የሚያስት ነገር ስለሆነ ይሄ ነገር ሰው ሁሉ ቢያቅ ይጠቀማል፣ ከስህተት ይቆጠባል ብለን ስላመንበት ነው ወደ እናንተ ይዘንላችሁ እየቀረብ ነው። ጌታ ኢየሱስም ለዚህ ነው ማንም እንዳያስታችሁ ተጠንቀቁ ያለን። ዛሬ ደግሞ በተለይ ይሄ የሚያስተን ጉዳይ ዓለምን የከበበ እኛን ሀበሾችን ብቻ ሳይሆን በጣም ብዙዎችን በሙሉ የሚያስትበት መንገድ
ወደዚህ ሀገር ከመጣን በኋላ በጣም ብዙ የእግዚአብሔር ሰዎች እንዴት ያለ የእግዚአብሔር ነገር የተገለጠባቸው ብዙ የሳቱበት ነገር ውስጥ ገብተው አይተናል። እነዛን ሁሉ እያነሳን እንነጋገራለን። በምን በምን ሰይጣን እያሳተ እንደሆነ የማሳቻ መንገዶቹን ሁሉ እንመለከታለን። እግዚአብሔር ቢፈቅድም ደግሞ ሌሎች እንግዶችንም በተቻለ መጠን ጋብዘን ስለ እንዴት አድርጎ ሰይጣን deceive እንደሚያደርግ ሀሳባችንን በሚል ሀሳቦች በጣም ሰፊ ሀሳብ ነው። እናንተም እንግዲህ በዚህ ነገር መልካም ነው፣ ይሄ የተነሳው ርዕስ እውነት ነው፣ በዚህ በዚህ ነገር ላይ መሳት አልፈልግም፣ ምንድን ነው ያላችሁ ሀሳብ የሚለውንም መልእክት ብትልኩልን ያንንም ተዘጋጅተንበት ልናቀርብላችሁ እንችላለን። አዎ፣
እግዚአብሔር ይመስገን። እንግዲህ ከስህተት ይጠብቀን።
አሜን።
ሳንስት የምናሳልፍበት ሳምንት ያርግልን።
አሜን። እግዚአብሔር ይመስገን። እንግዲህ ውድ የዝግጅታችን ተከታታዮች በሚቀጥለው ሳምንት ይህንኑ ሀሳብ በሌሎችም ነገሮች ይዘንላችሁ እንቀርባለን። በያላችሁበት የእግዚአብሔር ጥበቃ ከእናንተ ጋር ይሁን። መልካም ሳምንት።
ለዘላለም አመሰግንሃለሁ። አድርገህልኛልና።
ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።